ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። የህወሓትን ቀጣይ የመስፋፋት ወረራ ከመግታት ባለፈ የድርጅቱን የተዋጊ አከርካሪነት በወሳኝ መልኩ ለመስበር ሁሉም ነገር ወደ ጦርነት ግንባር በተባለበት በአሁኑ ሰዓት ጠቅላይ ሚኒስትሩን ያሳሰቧቸው ወሳኝ ጉዳዮች ተፈጥረዋል። እነዚህን አሳሳቢ ጉዳዮች ጠቅላይ ሚኒስትሩ በሚስጥርም ሳይዟቸው በአደባባይ ይፋ በማድረግ ምን መደረግ እንዳለበት ምክር ሀሳባቸውን ሰጥተውበታል። ከዚህ ባለፈም ከሰሞኑ የአማራ ክልል ርዕሰ መስተዳድር ንግግር ነው ተብሎ በተለያዩ ማህበራዊ ሚዲያዎች ስለተሰራጨው ድምጽ ጉዳይም ጠቅላይ ሚኒስትር ዶክተር አብይ አህመድ ያሉት ነገርም አለ። አሁን የህወሓትን አከርካሪ ለመስበር ሊካሄድ ጫፍ ላይ በደረሰው ውጊያ ዙሪያ በእርግጥም ለጠቅላዩ በእጅጉ አሳሳቢና አንገብጋቢ የሆኑ ጉዳዮች የትኞቹ ናቸው የሚለውን ጉዳይ በተመለከተ ጠቅላዩ በማህበራዊ ትስስር ገጻቸው ላይ አንድ በአንድ አስቀምጠውታል። አንደኛው የጠቅላዩ ስጋት ሆኖ የታየው ህወሓት ከተለያዩ አካባቢዎች ወደ ትግራይ ወሰን እያመራ ባለው የክልሎቹ ልዩ ኃይሎችና ሚሊሻዎች ላይ ተዋጊ ኃይሎችን ተገቢውን ቦታ ሳይይዙ ህወሓት የቅድመ ውጊያ ጦርነት ሊከፍት ይችላል የሚለው ነው። በዚህም ጉዳይ ጠቅላዩ እንዲህ ነው ያሉት። መከላከያ ኃይላችንና የክልል ኃይሎቻችን ተገቢውን ቦታ እየያዙ ነው። ያንን ለማወክ ትንኮሳ ይኖራል። ለዚያ ለራሳችን ቃል የገባነውን የተኩስ አቁም እያከበርን ተገቢውን ምላሽ ይሰጠዋል ሲሉ ተናግረዋል። በእርግጥም ጠቅላዩ እንዳሉት በአሁኑ ሰዓት ከተለያዩ ክልሎች የተውጣጡ የልዩ ኃይል አባላት ወደዚያው ወደ ውጊያው ቀጠና እያመሩ ይገኛሉ። በዚያም በውጊያው አውድ የትኛው የሰራዊት ክፍል የትኛውን ግዳጅ እንደሚወጣ የራሱ የሆነ የግዳጅ ስምሪት ይኖረዋል። ያ ማለት በውጊያው አውድ ውስጥ የሚደረጉ የቦታ ድልድል ይኖራል ማለት ነው። ህወሓት በአንጻሩ የውጊያ ስምሪት የቀጠና ክፍፍል ከመደረጉ በፊት ቀድሞ በማጥቃት ነገሮችን የተረባበሹና ሌላ የተዘበራረቀ መልክ እንዲይዙ ለማድረግ የሚሰራው የራሱ የሆነ ስራ አይኖረውም ተብሎ አይታሰብም። ህወሓት አስቀድሞ ይህንን ለማድረግ ባያስብ ነው የሚገርመው። በዚህ ረገድ እንግዳ የልዩ ኃይል ተዋጊዎችና ሚሊሻዎችን ተቀብሎ ገና እግራቸው መሬት ሳይቆነጥጥ ህወሓት ቅድመ ማጥቃት ተልዕኮን እንዳያመጣ በመከላከሉ ረገድ ቀድሞ በየቀጠናዎቹ ያሉት መከላከያና የአማራ ልዩ ኃይል ኃላፊነቶች ናቸው። ሁለቱ ኃይሎች ቀደም ብለውም ከህወሓት ጋር በየግንባሩ የተዋጉ ከመሆናቸውም ባሻገር በአሁኑ ቀደም ብለው የአካባቢውን መግቢያና መውጫ የሚያውቁ ናቸው። ለዚያም ነው ከየአካባቢ ያመራው ልዩ ኃይል ተልዕኮን ከመቀበሉና የግዳጅ ወረዳውን ለይቶ ከመረከቡ በፊት ቀድሞ ጥቃት እንዳይደርስበት መከላከያ ኃይላችንና የልዩ ኃይሎቻችን ተገቢውን ቦታ እየያዙ ነው። ያንን ለማወክ ትንኮሳ ይኖራል። ለዚያ ለራሳችን ቃል የገባነውን የተኩስ አቁም እያከበርን ተገቢውን ምላሽ ይሰጠዋል ሲሉ የተናገሩት ምንም ለምን፣ እንዴት፣ የትና መች ማድረግ እንዳለብን ጥብቅ እቅድ አለን። ውጤቱን በጥቂት ጊዜ ውስጥ ወዳጅም ጠላትም ያየዋል። ሰራዊታችን አስፈላጊ ሲሆን እጅን በአፍ ላይ ለሚያስጭን ተልዕኮ ተዘጋጅቷል ሲሉ ነው የተናገሩት። ጠቅላዩ በተለይ በዚህ መልእክታቸው ሰሞኑን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ድምጽ ነው ተብሎ በማህበራዊ ሚዲያ ከተሰራጨ በኋላ የፈጠረውንም ስሜት ጭምር የተጋሩ ሆኖ ይታያል። ንግግሩ የአቶ አገኘሁ ተሻገር ነው ወይንስ አይደለም የሚለው ጉዳይ እንደተጠበቀ ሆኖ ከዚያ በመለስ ንግግሩ በህብረተሰቡ ውስጥ የፈጠረው መደናገርና የተወሰነ ልዩነቶችን የመፍጠር አዝማሚያም ታይቷል። ምንም ነገር ሳንሰማ በአንድነት ወደፊት እንሂድ ሲሉ ነበር የተናገሩት። የአቶ አገኘሁ ተሻገር ነው የተባለው ንግግር የግል ስልክ ወሬ ይመስላል። በዚህ ንግግር ውስጥ አቶ አገኘሁ ወደ ጦር ግንባር ያመራው የተወሰነ የሚሊሻ ክፍል ስንቅ አለቀ በማለት በየጊዜው እያጉረመረመ ወደ መጣበት የመመለስ አዝማሚያዎች እየታዩበት መሆኑን ተናግረዋል። ተናግረዋል ሲባል ግን በእርግጥ ድምፁ የእሳቸው ነው ወይንስ አይደለም የሚለው የፍተሻ ውጤት እንደተጠበቀ ሆኖ ነው። በእርግጥ እስካሁን ድረስ አቶ አገኘሁ ተሻገር የእሳቸው ድምጽ ነው ወይንስ አይደለም በሚለው ጉዳይ ላይ የሰጡት ማስተባበያም ሆነ የአዎንታዊ ቃል የለም። በዚህም ይባል በዚያ ግን በህወሓት መንደር በዚህ ድምጽ ዙሪያ ብዙ ተብሎበታል። ጠቅላዩ በአንጻሩ ነገሩን ከግለሰባዊ ጉዳዮች ይልቅ አሁን ባለው ወሳኝ ትኩረት ላይ ዓይንን መንቀል የማይገባ መሆኑን በመግለጽ እንዲህ ነበር ያሉት። ውጤት የሚመዘገበው ሁላችንም እንቦጩን ለመንቀል ከተረባረብን ነው ካሉ በኋላ የአቶ አገኘሁ ንግግር ናት የተባለችውን ሀሳብ በተመለከተም በሂደት ውስጥ እዚህና እዚያ ግለሰቦች ሊሳሳቱ ይችላሉ፣ ሀሳብ የሚከፋፍሉ መረጃዎች ሊሰሙ ይችላሉ፣ በግብ አንድ ሆነን የአካሄድ ክርክር ይፈጠር ይሆናል በማለትም ቀጠል አድርገውም ያም ሆነ ይህ ከግባችን አያናጥበንም። የኢትዮጵያ ልጆች ከአራቱም ማዕዘን የጁንታውን እቅድ ለመቀልበስ ተነሳስተዋል። ይህ በራሱ ድል ነው። የኢትዮጵያ ልጆች ጠላታቸው ማን እንደሆነ ለይተውታል። እርሱንም ምን ማድረግ እንዳለባቸው አውቀዋል። ያንንም ያደርጉታል።
ይህ አንድነታችን ያስፈራቸው ኃይሎች የሚከፋፍል የመሰላቸውን ነገር ሁሉ ያደርጋሉ። አይነ ማታችንን ከእነርሱ ላይ አንስተን በገዛ ወገኖቻችን ላይ እንድንተክል ያሴራሉ። ፈጽሞ አናደርገውም በማለት የአቶ አገኘው ንግግር በተባለውና ሰሞኑን በተለያዩ ማህበራዊ ሚዲያዎች ተሰራጭቶ ብዙ ስላወያየው ነጥብ ለዘብ ባለ መልኩ አንስተዋል። ጠቅላዩ በዚሁ መልእክታቸውም አሁን የፈጠርነው አንድነት የጁንታውን የጥንት ሴራ ያፈረሰ፣ ቀጥሎም የሴራውን ባለቤት የሚያፈርስ፣ በመጨረሻም የተሰረባትን ሀገር በአንድነት የሚያደርስ ነው በማለት ሁሉም ሰው አንድነቱን ጠብቆ ህወሓትን እንዲፋለም አሳስበዋል። በአሁኑ ሰዓት ከሁሉም አቅጣጫ ወደ ትግራይ ግንባሮች እየተመመ ያለው ልዩ ኃይልና ሚሊሻ አባላት ጠቅላዩ እንዳሉት በዚህ ውጊያ ህወሓት ላይ የማያዳግም እርምጃን ለመውሰድ ነው። ግን ደግሞ የማያዳግም እርምጃ ሲባል ምን ማለት ነው የሚለው በራሱ ብዙ የሚያጠያይቅ ነው። መከላከያ መላ ትግራይን ለቆ ከወጣ በኋላ በእርግጥ የመጨረሻው የዚህ ጦርነት ተልዕኮ ምንድን ነው የሚለው ጉዳይ በእርግጥ ግልጽ አይደለም። ህወሓት ወደ ማጥቃት እንዳይገባና ቀጣይ ወረራን እንዳያካሂድ ባለበት ማዕቀብ ነው ወደ ለየለት ማጥቃት ገብቶ መልሶ ትግራይን መቆጣጠር ነው፣ የህወሓትን አከርካሪ ሰብሮ የታጠቃቸውን መሳሪያዎች መንጠቅ ነው ወይንስ ምንድን ነው የሚለው ጉዳይ አሁንም ድረስ በግልጽ የተብራራበት ሁኔታ የለም። በዚህም ይባል በዚያ ግን ጦርነቱ አይቀሬ መሆኑ እርግጥ ሆኗል። ሌላው ቢቀር ህወሓት ያለ ጦርነት መኖር ስለማይችል አሁን በተለያዩ አቅጣጫዎች ወደ ትግራይ ወሰን እየተጠጉ ያሉ ኃይሎችን ተንኩሶ ጦርነቱን ማስጀመሩ አይቀሬ ሆኖ ይታያል። ህወሓት ይህንን የሚያደርገው ጠቅላይ ሚኒስትሩ እንደገለጹት አሁን በየአቅጣጫው ወደ ትግራይ ወሰን እየተጠጋ ያለው የክልል ልዩ ኃይልና ሚሊሻ ተገቢውን ቦታ ከመያዙ በፊት ስፍራዎቹን በአግባቡ እንዳይዝ ለመከላከልም ጭምር ነው። ከዚህ ውጭም ህወሓት በአፋር በኩል የኢትዮ ጅቡቲ መስመርንም በመቆጣጠር የኢትዮጵያን የወጪ ገቢ እስትንፋስም ማቋረጥ ይፈልጋል። ይህም በአንድ መልኩ የኢትዮጵያን ኢኮኖሚ ጉሮሮ መያዝ ሲሆን፣ በሌላ መልኩ ደግሞ ጦርነቱን ሀገራዊ አንድምታ ያለው አድርጎ ማስቀመጥ ነው። በዚህም ከሰሞኑ ባሳለፍነው ሳምንት መጨረሻ ህወሓት የአፋርን አዋሳኝ አካባቢ በከባድ መሳሪያ በመደብደብ ፍላጎቱ የት ድረስ ሊሆን እንዳሰበ በግልጽ አሳይቷል። ህወሓት ከዚህ ባለፈ የአዲስ አበባ ኔትወርኩንም ጭምር በማንቀሳቀስ ሌሎች ኦፕሬሽኖችንም ጭምር የመስራት እቅድ እንደነበረው መረጃዎች እያመላከቱ ነው። በዚህ ዙሪያም ኔትወርኩንም እቅዱንም ደርሼበታለሁ ያለው የፌዴራሉ መንግስት በርካታ የትግራይ ተወላጆችን በቁጥጥር ስር አውሏል። ይህ ጉዳይ በበርካታ ዓለም አቀፍ ሚዲያዎች ሳይቀር ነገሩ ዘር ተኮር ነው በማለትም ተከታታይ ትችቶች ሲሰሙ ቆይተዋል። በመንግስት በኩል ግን ነገርየውን ከህገወጥ ህቡዕ ሴራ ጋር አያይዞት ነው የሚታየው። በዚህ ዙሪያ መግለጫ የሰጠው የአዲስ አበባ ፖሊስ ኮሚሽን በከተማዋ አሸባሪውን የህወሓት ቡድን በመደገፍ በተለያዩ የተግባር እንቅስቃሴዎች ተሰማርተዋል በሚል ወንጀል የተጠረጠሩ 323 ግለሰቦችን በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል ሲል አመላክቷል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አራጋው ደበላ በተለይ ከሰሞኑ በሰጡት ማብራሪያ ግለሰቦቹ ከተጠረጠሩባቸው ወንጀሎች መካከል የህወሓት ድርጅትን መደገፍ፣ የጦር መሳሪያዎች ይዞ መገኘት፣ ህገ መንግስቱን በማንቋሸሽ፣ ሰንደቅ ዓላማን በማዋረድ፣ ሐሺሽ ማጨስና ቁማር በመጫወት ተግባር ተገኝተው ነው ሲል ነው የተናገረው። በወንጀሎች ተጠርጥረው በቁጥጥር ስር ከዋሉት ግለሰቦች መኖሪያ ቤት በፍርድ ቤት ፍቃድ በተገኘው ፍተሻ የህወሓት ልዩ ኃይል አልባሳት፣ ሽጉጦች፣ ክላሾችና ጥይቶችን ጨምሮ የተለያዩ ጦር መሳሪያዎች በቤታቸው መገኘታቸውንም ኮሚሽነሩ ጨምረው በዚሁ ጠቅሰዋል። በነገራችን ላይ ከዚሁ ጋር በተያያዘ በርካታ የንግድ ድርጅቶችም እንዲታሸጉ ተደርገዋል። ከታሸጉት መካከልም ቦሌ አካባቢ ኤድና ሞል ጀርባ የሚገኙት ባለኮከቦቹ ሃርመኒና ካሌብ ሆቴሎች ይገኙበታል። በዚህም ኮሚሽነሩ ከተጠርጣሪዎቹ ጋር ግንኙነት አላቸው የተባሉ የንግድ ድርጅቶችንም ታሽገው ምርመራ እየተካሄደ መሆኑን ገልጸዋል። ተጠርጣሪዎቹ አንዳንድ አካላት እንደሚገልጹት በብሔራቸው ምክንያት ሳይሆን በቁጥጥር ስር የዋሉት በትክክልም ተጨባጭ ወንጀል ፈጽመው በመገኘታቸው መሆኑን ነው ኮሚሽነሩ የገለጹት። አዲስ አበባ ከተማ የበርካታ ብሔር ብሔረሰቦች መኖሪያ ከመሆኗ ጋር ተያይዞ ከእንደዚህ አይነት ወንጀሎች ነፃ የሆኑት በርካታ የትግራይ ተወላጆች በነፃነት በከተማዋ ውስጥ እየተንቀሳቀሱ እንደሆነ ኮሚሽነሩ አክለው ገልጸዋል። ከተጠርጣሪዎቹ መካከል ከትግራይ ብሔረሰብ ውጭ የሆኑ ሌላ ብሔረሰብ አባላት እንደሚገኙበትም ኮሚሽነሩ አንስተዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ መረጃ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።